ሰላም እንደምን አላችሁ? በሀገር ውስጥም በመላው ዓለም የምትገኙ የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች በሙሉ እንደምን አላችሁ? መምህር ያሬድ ብርሃኑ ነኝ። ዛሬ እንግዲህ አንድ ለየት ያለ ቤተሰብ ላስተዋውቃችሁ ነው። እዚህ ፊት ለፊታችን የምታዩቸው ሁለት ሰዎች ፀሐይና ትዕግስት ይባላሉ። ፀሐይ እንግዲህ በገነተ ጽጌ ቅዱስ ጊዮርጊስ ቤተክርስቲያን ላለፉት 10 ዓመታት በጎዳና ላይ ነው የምትኖረው። ትዕግስት ደግሞ እንግዲህ ፀሐይ እንደነገረችን አሁን ታሪኳን ታካፍለናለች። በጎዳና ላይ በነበረችበት ጊዜ ትዕግስትን አግኝታ ገና በጨቅላ ሕፃንነቷ ገና አራስ እያለች አግኝታ አሳድጋት እዚህ ደረጃ ላይ አደርሳታለች። ትዕግስት አሁን የስምንተኛ ክፍል ተማሪ ናት። እስቲ ያለው ታሪክ ምን ይመስላል ባጭሩ ከፀሐይና ከትዕግስት እንሰማለን። ተከታተሉ። እሺ ፀሐይ፣ እስቲ ንገሪኝ ያለውን ሁኔታ።
ከጊዮርጊስ ከጽጌ ገነት ጊዮርጊስ ነው ያገኘኋት። ሕፃን ልጅ እያለች ሐራስ እያለች ነው ያገኘኋት። ከዛ እና እኔ በቃ አባት እናቷም ጥለውብኝ ሲሄዱ አሳደግኳት። ቅድስተ ማርያም ማነው ቁስቋም ሄጄ ክርስትና አነሳኋት። ክርስትና ካነሳኋት በኋላ ጎዳናው ህይወት 10 ዓመቴ ነው። ከ10 ዓመቴ በኋላ በቃ እቺ ልጅ እስከ ስምንተኛ ድረስ እንዴት ነው የምታሳድጊያት እያለ ህዝቡ ይወርድብኛል። ከዛ በቃ በእርዳታ በጉልበቴ በሰው ልብስ አጣቢነት ምናምን በቃ ለምኜም ሰርቄም አይደለም፣ ለምኜም አይደለም፣ ሰርቄም አይደለም። በቃ ወዴንም እያሰርኩ መላክ ጀመርኩ። እዚህ ህይወቴ መለወጥ እስቲ የሚለወጥበት ሁኔታ አጣሁ። በቃ አሁን እየደከመ መጣ። ጽዳት ገብቼ ነበር፣ አቅሜ ደከመ። አቅሜ እየደከመ ሲመጣ በቃ አሁንም እስቲ የሚሻለው ነገር እፈልጋለሁ ብዬ ነው ወደ አንተ የመጣሁት የምጠይቅህ።
እሺ ትዕግስት፣ እንግዲህ እናትሽ አሳዳጊሽ እንደነገረችኝ ከሆነ ገና አራስ ሆነሽ ክርስትና የሚያስነሳችሽ እሷው ናት። ያው እናት በያት እንግዲህ ከዚህ በላይ እናትነት የለም እና የአጠቃላይ የነበረሽ የልጅነትሽን ታሪክና አሁን የደረስሽበትን የት እንዳለሽ በምን ሁኔታ እንደምትኖሪ ደግሞ አንቺ ባጭሩ ግለጪ።
አዎ፣ የምኖረው ከእናቴ ቤተሰቦች ማለቴ ከእናቴ ጓደኞች ጋር ነው የምኖረው። ማለት አላ እንደ እናት ሆና መቼስ ጓደኞች አያሳድጉህም። እንደ አንዴ ልትበላ ትችላለህ። ጠዋት በልተህ ከሰዓት የማትበላበት ቀን አለ። በቃ ብቻ ጎዳና መኖር በጣም የሚያስጠላው። ከቤተሰብ ጋር መኖር ይሻላል። ማለት ከጎዳና ኑሮ ቤት መኖር በጣም ይሻላል። ብቻ አላውቅም።
ትዕግስት አሁን ስንተኛ ክፍል ነሽ?
8።
እንግዲህ ከአራተኛ ክፍል በኋላ ማለት ነው ላለፉት 4 ዓመት በአሳዳጊሽ በእናትሽ ጓደኞች ቤት እንዳለሽ ነው የነገረችኝ። ምክንያቱም ደግሞ ያን ያደረኩበት ምክንያት ትላለችም ፀሐይ በጎዳና ላይ ጥቃት እንዳይደርስባት፣ መደፈር እንዳይደርስባት፣ እንደገና ትምህርቷንም እንድትማር በማለት ጓደኞቿ ቤት ሰታሽ እዛ ድጎማ እያደረገች እስካሁን እዛ እንዳለች ነግራኛለች። እና እስቲ ስለዚህ አጫውቺ።
አዎ፣ እኔ እንዳልበላሽ ምናምን ነገር ብላ ከጎዳና ልጆች ጋር ደግሞ በቃ ብዙም ግንኙነት እንዲኖረኝ አትፈልግም ነበር። በዛ ሰዓት ደግሞ መበላሸት ይመጣል ብላ ስለምታስብ በቃ ብዙም ቀረቤታ እንዲኖረኝ አትፈልግም ነበር። ለዛ ይመስለኛል አሁን ራሱ ጓደኞቿ ጋር ተማምናባቸው እኔን አምና የሰጠቻቸው ብቻ።
ስለዚህ ላለፉት 4 ዓመታት እንግዲህ ከአሳዳጊሽም ከእናትሽም ተለያይተሽ ነው ያለሽው እና አይከብድም? ከባድ አልሆነብሽም?
በጣም።
የማታውቂያቸው ሰው ቤት ነው የምትኖሪው። እንዴት ነው ኑሮስ?
በጣም ነው የሚከብደው። ምክንያቱም አላህ ከተላመድከው ሰው ጋር እየኖርክ ነበር። ከዛ በኋላ ደግሞ ብቻህን በቃ እንደ ብቻ ነው የምትቆጥረው። መቼስ ማለት የሚያዋራክ የሚያወያይክ ስለ ችግርክ የምታወራው ምናምን ነገር አይኖርም በዛ ሰዓት። ምክንያቱም እነሱም ወደ ስራቸው ነው ወደ በቃ አላ ወደ ስራቸው ስለሚያደሉ አንተን ልብ ብለው አያዩክም። ምክንያቱም ያንተ የእነሱ ልጆች እስካልሆንክ ድረስ ልብ ብለው አይሰሙክም ምናምን ምናምን ነገር። ግን የራሴ ቤተሰብ ቢሆን ኑሮ ግን ችግርሽ ምንድን ነው? ምን ጎድሎሻል? ምንስ አጥተሻል? ብሎ ይጠይቁኝ ነበር። ብቻ።
እስቲ ፀሐይ፣ ከየት አካባቢ ነው አንቺ ራሱ የመጣሽው? ወደ ጎዳናስ ለመውጣት ምን ምክንያት አጋጥሞሽ ነው አንቺ ጎዳና የመጣሽው?
እኔማ ከወንድሜ ጋር ከወንድሜ ሚስት ጋር ተጣልቼ ነው። ሰው ቤት ግቢ ስትለኝ አልገባም አልኳት። ሐዋሳ አሁን ሐዋሳ ግቢ ስትለኝ አልገባም አልኳት። ከዛው ባር አለ አልቀይ የሚባለው፣ አልቀይት ሂጄ የሆነ ልጅ ነው ይዞ ይመጣ አዲስ አበባ።
ከየት ሀገር ነው የመጣሽው አንቺ ራሱ?
ከማይጨው።
ማይጨው ነው ሀገርሽ። ከዛ መተሽ ነው ጎዳና ወጥተሽ አዲስ አበባ ላለፉት 10 ዓመታት ጎዳና ላይ ነው የምትኖሪው። አሁንም ገነተ ጽጌ ጊዮርጊስ ቤተክርስቲያን ሊፍቱ ጋር ነው የምተኘው 10 ዓመት ያህል።
አዎ አለው። አሁንም እዛው።
የምትሰሪው ስራ እንዳለ ነግረሽኛል። ምን እየሰራሽ ነው እስቲ?
ጽዳት ነው፣ ግን እሱ ኮንዶ ምናምን መጨማለቅ ነው። አሁን መረረኝ በቃ።
ምን ያህል ብር ታገኛለሽ በወር?
2000 ብር ናት። ታያታለህ ቡኳንም 2000 ብር ምን አላት? ምንም የላትም።
ስለዚህ አሁን ለእሷም ትደጉሚያለሽ?
ለእሷም ደጉማለሁ፣ ለልጅቷም ደጉማለሁ። ከዛ ደግሞ ፈጣሪ ላለልኝ እኔ እንጃ። አሁን እኔ ፈጣሪ ካለልኝ ሙሉ ለሙሉ እኔ ተጣቅልዬ ቢሆንም እግዚአብሔር ቢረዳኝ ማለት ነው። እኔ ኪራይም ይቅርብኝ፣ ምንም ይቅርብኝ፣ ስራም የተወሰነ ስራ ስጡኝ እና ልጄን ይዤ ከኔ ጋር ላቤት ትልመድ ነው የምፈልገው። በቃ ሙሉ ለሙሉ ተከፍለልኝ ሙሉ ለሙሉ ቤትም ቢኖረኝ በፈጣሪ በዘንዳ ማለት ነው። ቤት አሁን እግዚአብሔር ካለ ሊደርሰኝ ይችላል፣ ኮንዶሚኒየም ሊደርሰኝ ይችላል ብዬ አስባለሁ።
ተመዝግበሻል?
ተመዝግቤያለሁ፣ እግዚአብሔር ይመስገን። ሊወጣልኝ ይችላል ብዬ አስቤዋለሁ። ያንን ቤት ማን ይክፈልልኝ? እኔ አቅሜ አይችልም። የዛ ሰዓት እንዴት ትሆናለች ይች ልጅ? ትንሽዬ ከ10 ከእሷ መንጋጋ ነው ከውሻ መንጋጋ ለወደ እሷ የለም እያልኩ ነው ማበላት። ከሲሴፍ ሲመጣልኝ ትንሽዬ ብር ሲሰጡኝ ለእሷ ነው ልብሷ ነው ጫማ ነው ምገዛው። በቃ ምን አለኝ ነው።
እስቲ ፀሐይ እንደው ለማስረዳት ለተመልካቾቻችን ግንዛቤያቸው እንዲሰፋ እችን ልጅ የት ነው ያገኘሻት የሚለው ጥያቄ።
ጊዮርጊስ ጊዮርጊስ።
እሺ።
ጊዮርጊስ ዛፉ ጋር ነበር።
ምን ነበር በዛ ሰዓት አንቺ የምትሰሪው?
ዛፍ ነበረ።
እሺ።
ድሪቶ ወንዝም ይዛ ትሄደ ነበረ እናትየዋ።
እሺ።
ከዛ በቃ እኔ አምጫት ብዬ ተቀበልኳት።
ከእናቷ?
ከእናቷ ተቀብዬ በቃ እሷ እብድ እብድ እያጫውታታል ሄደች። በቃ ጠፋች፣ የለችም።
ስለ አባቷስ የአባቷንስ ጉዳይ ታውቂያለሽ?
ኧረ የአባቷም በቃ ምንም ነገር አላውቀውም፣ አያውቀኝም። አሁን ሴት ሰው በቃ ልጅን አድጋለች እንደዚህ ሆናለች ስምንተኛ ደረሰች ምናምን ብሎ ይነግሩታል። እሱ ወልዷል ከብዷል ከሌላ አሉ። እኔ ምን አውቃለሁ? እኔ የማውቀው ጉዳይ እሱ ወደ የት እንዳለ እኔ እንጃ፣ ወደ አላውቀውም፣ የት እንዳለም አላውቅም።
የት ነው ያለው እሱ?
ልጄ ግን አድጋለች በትንሽ ልጅን አድጋለች ብሎ ሰው ነው የሚያወራለት። እኔ አላወራም። እኔ ከገጽ እግዚአብሔርና ከፈጣሪ ጋር እኔ እንጃ የዚህ ታሪክ አልፎ እኔ እንጃ።
ትዕግስት ስለ አባትሽ የምታውቂው ነገር አለ?
አይ ምንም የማውቀው ነገር የለም። አባትሽ ነው ምናምን ነገር ነው የተባልኩት። ከዛ በኋላ በሁለተኛው በወር ነው ምናምን ነገር አየሁት። በቃ ከዛ በኋላ ሰምቼውም አይቼውም አላውቅም። ስለሱ
አውርተሽው ታውቂያለሽ? አውርተሽው ነበር ያኔ ስታገኘው?
አይ ብዙም አላዋራሁትም።
ህፃን ናት።
ምክንያቱም በዛ ሰዓት አንደኛ ሕፃን ነኝ፣ ሁለተኛ ነገር ደግሞ ምንም ነገር የማውቀው ነገር የለም።
ህፃን ናት።
አባትሽ ነው ስባል አባቴ ነው ነው ያልኩት እና እንደውም አስቸግራት ነበር።
ያው በነገሩሽ ነው የተቀበልሽው።
አዎ፣ እንደውም አስቸግራት ነበር አባቴ ማን እያልኩኝ። ከዛ በኋላ አንድ ቀን አምጥታ አሳየችኝ። ከዛ በኋላ በወሩ ነው ምናምን ነገር አየሁት። በቃ ከዛ በኋላ አይቼው አላውቅም።
አሁን ትምህርት ላይ እንዴት ነሽ ትዕግስት? ትዕግስት ትምህርት እንዴት ነው? ትምህርትሽ ላይ ያለሽስ ጥንካሬ ምን ይመስላል? እስቲ የትምህርት ህይወትሽን ደግሞ አጫውቺ።
አይ ምንም አይልም።
ስንተኛ ትወጫለሽ ትምህርት ላይ? ጎበዝ ነሽ? መካከለኛ ነሽ?
አይ መካከለኛ።
መካከለኛ ነሽ። እቤት ውስጥ ስራዎች ትሰሪያለሽ?
አዎ።
እስቲ የምትያቸውን ስራዎችም አጫውቺ።
እንጀራ መጋገር፣ ወጥ መስራት፣ ልብስ በማጠብ።
እነዚህን ሁሉ ትሰሪያለሽ አሁን ያለሽበት ቤት።
አዎ።
እንግዲህ ተመልካቾቻችን ትዕግስትና ፀሐይ ያው ታሪኩን እንደሰማችሁት ፀሐይ እችን ልጅ ገና ክርስትና ያልተነሳች ልጅ አሳድጋ ለስምንተኛ ክፍል ዘንድሮ ተፈታኝ ናት። ለዚህ አብቅታታለች። ፀሐይ ግን ላለፉት 10 ዓመታት በገነተ ጽጌ ቅዱስ ጊዮርጊስ ቤተክርስቲያን አሁንም ጎዳና ላይ ነው የምትገኘው። እንደነገረቻችሁ ፀሐይ የጽዳት ስራዎችን ትሰራለች። በዛች በየወሩ 2000 ብር እንደምታገኝና እችን ልጅ ደግሞ ጎዳና ላይ ይዛ መተኛት ስለማትችል ለተጨማሪም ጥቃት እንዳትዳረግ በማሰብ ጭምር የምታውቃቸው ሰዎች ጋር ደባል ወይም ጥገኛ እንድትሆን በማድረግ አስጠግታት ድጎማ እያደረገችላት ነው ያለችው። ፀሐይ በተደጋጋሚ ወደ ቢሮአችን እየመጣች ብዙ ጥያቄዎች አቅርባልኛለች። አንደኛው ጥያቄ የዚችን ልጅ ህይወት ለማስተካከል አብረን የምንኖርበትን እድል ፍጠርልን የሚል ጥያቄ ነው ያቀረበችው። እንግዲህ ተመልካቾች፣ ይህን የተመለከታችሁ የብርሃን ልጆች ቤተሰቦች ፀሐይና ትዕግስት እናትና ልጅ ናቸው። ላለፉት በርካታ ዓመታት አብረው ኖረዋል። ስለዚህ በአንድ ቤት ኖረው ትዕግስትም የእናቷን የአሳዳጊዋን ውለታ የምትከፍልበትን እድል ለመፍጠር የእናንተ ድጋፍ ያስፈልጋቸዋል እና ይህንን ቪዲዮ የተመለከታችሁ በሀገር ውስጥም በመላው ዓለም የምትገኙ ኢትዮጵያውያን ኦርቶዶክሳውያን ከዚህ ቪዲዮ ጋር አብሬ የእናትየዋን የፀሐይን የተንቀሳቃሽ የሂሳብ ቁጥር post አደርግላችኋለሁ። በዛ የገንዘብ ድጋፍ በማድረግ ቤት ተከራይተው እናትና ልጅ አብረው የሚኖሩበትን እድል እንፍጠርላቸው መልእክቴ ነው። እንግዲህ በጎዳና ላይ ብዙ አይነት ሰዎች እንዳሉ ከዚህ ቪዲዮ መመልከት ትችላላችሁ። አመሰግናለሁ። መምህር ያሬድ ብርሃኑ ነኝ።